ጤና ይስጥልኝ፣ እንዴት ናችሁ? የኢትዮ ኤፔክስ Traders ስድስተኛ episode ነው። እዚህ ላይ የምናወራው ስለ daily bias ነው። So ICT daily bias ምንድን ነው? ይህ ስንል በ daily time frame ላይ price ይጨምራል ወይስ ይቀንሳል ብለን የምናውቅበት concept ነው ማለት ነው። So bias ኣችን የዛ ቀን bias ኣችን ወይ ወደ ላይ ነው የሚሆነው፣ bullish ነው የሚሆነው፣ ወይ ወደ ታች ነው፣ bearish ነው የሚሆነው። So anticipation ነው ማለት ነው። Price movement anticipate የምናደርግበት concept ነው። So እንዴት anticipate ልናደርግ እንችላለን ወይም daily bias ኣችንን እንዴት identify ልናደርግ እንችላለን ስንል ሶስት መንገዶች አሉ። ሁለቱ ግን በጣም የሚያስፈልጉ ናቸው እና ከዚህ በፊት ያሉት episode ኦች ላይ በደንብ ያወራንባቸው ነገሮች ናቸው። አንደኛ daily time frame order flow። Order flow ማለት market ወዴት እየሄደ ነው? ዋጋ እየጨመረ ነው ወይስ እየቀነሰ ነው? Higher high higher high እየፈጠረ ነው እየሄደ ያለው ወይስ lower low lower low እየተፈጠረ ነው እየሄደ ያለው? Right። So ይሄ አንድ basic ነገር ይነግራል። Price ላለፉት ሳምንታት ወይም ወራት ወደ ላይ ከሆነ እየጨመረ ያለው ዝም ብሎ አይደለም እየጨመረ ያለው። So bias ኣችን አሁንም ሊጨምር ይችላል አሃ ልንል እንችላለን ማለት ነው። ምክንያቱም ምን ይባላል፣ የ market ኡን high እና low determine ማድረግ መሞከር የለብን። ወደ ላይ እየወጣ ከሆነ ይጨምራል ብለን ይቀጥላል ብለን ልናስብ የሚገባው ምክንያት ካልሰጠን ማለት ነው። ወርድ አለው ብሎ የሆነ ምክንያት ካልሰጠን ድረስ ይጨምራል ብለን ነው ልናስብ የሚገባው። So daily time frame order flow አንድ እንደ basic የምንጠቀመው ነገር ነው፣ ግን ዋናው አይደለም። ዋናው ሁለቱ ነገሮች ናቸው፣ imbalance እና liquidity። ከዚህ በፊት ያሉት episode ኦች ላይ ምን ብለናል? Market ኡ በሁለት ነገር ነው የሚንቀሳቀሰው። ሁለት ነገሮች ነው እንደ ማግኔት የሚስቡት ብለናል። አንደኛ inefficiency ወይም imbalance፣ ሁለተኛ ደግሞ liquidity። ስለ imbalance እና ስለ liquidity ማታውቁ ከሆነ ቪዲዮዎች ተሰርቶባቸዋል። ሁለቱ PD array ዎች ላይ ስለ imbalance ኦች ስለ አውርተናል። Liquidity ም የራሱ ቪዲዮ አለው የተሰራለት ማለት ነው። ስለዛ እነሱ ቪዲዮዎች ላይ ሄዳችሁ ማየት ትችላላችሁ። ተጨማሪ እነዚህን concept ኦች በየቀኑ trade ሲደረግባቸው ማየት ከፈለጋችሁ እና መላመድ ከፈለጋችሁ free ቴሌግራም ቻናል አለ፣ ገብታችሁ ማየት ትችላላችሁ። ሁሌ ነው እዛ trade የምናደርገው እዛ ቻናል ላይ ማለት ነው። So ስንቀጥል imbalance ማለት pretty much የ buyer ኦች ወይም የ seller ኦች imbalance ሲሆን ማለት ነው። ወይም market buy side ኡ balance ሆኖ sell side ኡ inefficient ሊሆን ይችላል። So የ buyer ኦች እና የ seller ኦች imbalance ይኖር ማለት ነው። አሁንም detail አልገባበት ቪዲዮ ስላለው ሄዳችሁ ማየት ትችላላችሁ። Liquidity ደግሞ ታውቃላችሁ። Liquidity ማለት pretty much stop loss ነው ብለናል አይደለ? ከዚህ በፊት የነበረው ቪዲዮ ላይ። ስለዛ price hunt ያደርጋል፣ liquidity sweep ያደርጋል፣ run ያደርጋል። እነዚህ concept ኦች አሉ። So ሁለት ነገሮች ናቸው daily bias mainly determine የምናደርግበት። አንደኛ imbalance ኣችን ወይም inefficiency ሲኖር፣ ሁለተኛ liquidity። በ candlestick chart ስለምናየው አሁን ብዙ እዚህ ጋር ካልገባችሁ ችግር የለም። እንዳለፉት ቪዲዮዎች እዚህ ላይ ስለ እንትን አንገባም፣ line chart አናይም። ምክንያቱም I don't think የሚያስፈልግ ሁሉም ነገሮች ያወራንባቸው ነገር ስለሆኑ ማለት ነው። ከዚህ በፊት liquidity ከፈለጋችሁ episode 4 ነው፣ liquidity ምንድን ነው የሚል ቪዲዮ አለ። Imbalance ኦች ከፈለጋችሁ episode 2 ስለ fair value gap ሳወራ ስለ imbalance ኦች አውርቻለሁ። ስለ PD array ዎችም episode 1 የመጀመሪያው episode ኣችን ላይ ስለ እሱ አለ ማለት ነው። ስለዛውን ቀጥታ ወደ daily time frame ሄደን ስለ daily bias እናወራ። So candlestick chart ጋር ሄደናል። Daily bias እንደምታዩት daily time frame ላይ ነው ያለን እና daily bias ከመጀመራችን በፊት ከሌሎች concept ኦች ትንሽ ጠጠር የሚለው ይሄ ነው። ያወቅን መስሎን ራሱ ልንሳሳት እንችላለን ማለት ነው። Bias ኣችን ይሄን ማወቅ አለባችሁ፣ right። ስለዛ በብዙ ድግግሞች እና በ experience የሚታወቅ ነገር ነው። አሁን እኔ ስላልኳችሁ ብቻ ልታውቁት አትችሉም daily bias ን ማለት ነው። Right። ስለዛ ከዚህ ጋር እንጀምር። ከዛ ሙሉ እስከ መጨረሻው ድረስ እንሄዳለን። ይህ ቪዲዮ በ2024 የተቀረጸው በአጋጣሚ። ስለዛ በ2024 ከአፕሪል ጀምሮ ያለውን እኔ እዚህ ጋር ምንድነው liquidity ወሰደ፣ sell side right፣ liquidity ወሰደ። Price እንዴት ነው የሚሄደው ብለናል። ከ sell side ወደ buy side፣ ከ buy side ወደ sell side፣ ከ sell side ወደ buy side ነው ብለናል ከዚህ በፊት liquidity ላይ ስናወራ ማለት ነው። So አንደኛ ምንድነው የምናየው ብለናል? Institutional order flow ወይም order flow የመጀመሪያ ላይ ያለው ቅድም price ምን እያለ ነው? Generally እየጨመረ ነው right። So እሱን ምን ይሰጣል? Market ዋጋ ለካ እየጨመረ ነው የሚለውን እናያለን ማለት ነው። So አንደኛ ፍንጫችን ይሄ ነው። ከሶስቱ ካየናቸው price has been አንደኛ tick ተደርጓል። የመጀመሪያው ትንሽ ተለቅ አድርጋት እንድታይ የመጀመሪያው tick ተደርጓል። ሁለተኛ ደግሞ price ን ሊጎትት የሚችል imbalance ወይም inefficiency አለ ወይ? ከዚህ በፊት ካስታወሳችሁ ስለ intermarket dealing range፣ ስለ premium እና ስለ discount ስናወራ price bullish ከሆነ ለመውጣት መጀመሪያ sell side መውሰድ አለበት ብለናል። Sell side ወስዷል። ይሄ ምን ያደርገናል? አሁን ከ premium discount concept ኣችን ከ intermarket dealing range concept ኣችን ጋር አገናኝተን ስለሱም አለ ከዚህ በፊት የነበረው ቪዲዮ ነው እሱ episode 5 ማለት ነው። እንግዲህ ሌላ ቪዲዮ እዩ ስላችሁ እንዳይደብራችሁ፣ ምክንያቱም ሁሉም ነገር የተገናኘ ስለሆነ ነው። በአንድ ቪዲዮ ሊያልቅ አይችልም። አንደኛ price bullish ነው፣ ሁለተኛ sell side ወስዷል። ስለዛ ሶስተኛ ምን እንፈልግ፣ ወደ ላይ ምን ሊጎትተው ምን ነገር ሊጎትተው ይችላል ይህን price market ኡን ማለት ነው። Short term long term እናያለን። Short term እኔ መጀመሪያ በ short term day trader አሁን የያችን ቀን ከሆነ trade ማድረግ የሚፈልገው ምን ሊጠቀም ይችላል? Sell side ወስዷል። ስለዛ ወደ ላይ የሚጨምር ከመሰለው ይሄ ምንድን ነው? Sell side imbalance buy side inefficiency ማለት ነው። ስለዛ imbalance አለ እዚህ ጋር seller ኦች imbalance አላቸው፣ በጣም ጨምሯል። ብዙ seller ኦች አሉ፣ የ buyer ኦች ደግሞ inefficiency አለ ማለት ነው። ስለዛ market imbalance ኦችን rebalance ለማድረግ ይሄዳል። ከዚህ በፊት አውርተንበታል። ስለዛ rebalance ለማድረግ ስለሚሄድ ያችን imbalance ሰው catch ማድረግ ይችላል ማለት sell side ከተወሰደ በኋላ አንድ day trader እስከዚህ target ሊያደርግ ይችላል። አንደኛ short term። ከዚህ በኋላስ ምን አለ? ይሄን እናያለን። Take አድርጎት ወደታች react አድርጓል ወይስ አላደረገም የሚለውን እናያለን። ምክንያቱም ወደታች react ካደረገ rebalance አድርጎ ሊወርድ ይችላል። ግን ይሄን ሰብሮት ወደ ላይ ከወጣ market ኡ ወደ ላይ ሊሄድ ይችላል ማለት ነው። ስለዚህ ሰብሮት ወጥቷል። ሰብሮት ከወጣ ከዚህ በላይ short term ምን market ኡን ሊስብልን የሚችል ነገር አለ ብለን እንፈልግ። ይሄ ምንድን ነው? Sell side imbalance፣ buy side inefficiency። አሁንም ድጋሚ እቺ ምንድን ናት? Order block። ምን order block? Bearish order block አይደለ? ይሄ አለ ማለት ነው። ከዛ በኋላ እስከዚህ ድረስ አሁን 2 ቀን ይሄ ሰው profit አግኝቷል። ከዛ በኋላ ግን price ወረደ። ወርዶ ምን ለካ እቺን fair value gap ተጠቀመ። ይህን fair value gap እንደሚጠቀም ግን እንዴት ልናገኝ እንችላለን ልትሉ ትችላላችሁ። ወርዶ የዘጋው የቱ ጋር ነው? እዚህ ጋር ነው የዘጋው። ስለዛ market ኡ ልውረድ ቢል የግድ fair value gap ን ይነካዋል። ልውጣ ቢል ደግሞ እዚህ ጋር inefficiency እያለ inefficiency ውን ለምን ጥሎት ይወጣል? Inefficiency ውን fill ማድረግ ይፈልጋል። እንደ ማግኔት ይስቡታል ብለናል inefficiency ዎች እና imbalance ኦች፣ right። ስለዛ እቺን fill አድርጎ ነው ሊወጣ ራሱ ቢል የሚወጣው። ከዛ ወይ fill አድርጓት ይወጣል ወይ ደግሞ run አድርጓት ይወርዳል ማለት ነው። So ሌላ trade አገኘን እዚህ ጋር market ከተከፈተ ጀምሮ እስከ inefficiency ው ድረስ sell ማለት እንችላለን ማለት ነው። So መጨረሻ ላይ ተጠቅሟት ወጣ። ከወጣ በኋላ ደግሞ ይሄን order block እናያለን። ይሄ order block mean threshold ኡ ተሰብሯል ወይስ አልተሰበረም? ማለት ስለ PD array ከዚህ በፊት ስናወራ አንድ order block mean threshold ኡ ከተሰበረ invalidate ይደረጋል ብለናል አይደል? ስለዛ ይሄ ወጣ አልሰበረውም። ስለዛ እዚህ ጋር trade አናደርግም ማለት ነው በዚህ pair። እዚህ ጋር ምን ወረደ? Respect አድርጎት ወረደ። እዚህ ጋር ግን ሰበረው። ስለዛ ይሄ order block invalidate ነው። ከዚህ በላይ ምን አለ ብለን ስንፈልግ ይሄ ምንድን ነው? Imbalance፣ sell side imbalance፣ buy side inefficiency አይደለ? Sell side imbalance፣ buy side inefficiency አለ። ግን market ኡ ሳይሞላው ጥሎት ወረደ። ጥሎት ወረደና እዚህ ጋር መጣ። እቺን ድጋሚ ተጠቀማት። Of course imbalance ኦችን inefficiency ዎች አንዴ ተጠቀም ብለን አንጥላቸው፣ Candle cut through እናደርጋለን በ ICT trading ማለት ነው። መጥቶ ሲጠቀማት ግን እዚህ ጋር ምን አስቀምጦልናል? እቺን ተዋት፣ ከዚህ በፊት ስላወራንባት order block invalid ተደርጓል። ይሄ ምንድን ነው? Buy side liquidity አይደለ? በምን በ relative equal። ስለዛ ካወራናቸው ከሶስቱ ነገሮች አንደኛ price bullish ነበረ። ሁለተኛ buy side አለ liquidity አለ ማለት ነው፣ price ሊስበው የሚችል። ሶስተኛ ከ liquidity ላይ ምን አለ? CBI አለ፣ sell side imbalance፣ buy side inefficiency። ስለዚህ ሶስቱ ነገሮች ተሟልተዋል ማለት ነው። Price ከወረደ በኋላ እንትናችን ጋር ሲመለስ ምን እንዳለን buy እንዳለን target አንደኛ target ይሄ ይሆናል፣ ሁለተኛ target ይሄ ይሆናል፣ ሶስተኛው target ደግሞ ከሱ እና እሱ ላይ ምን አለ? Order block አለ።
ግን አሁን አንድ trader long term ከሆነ ምን target ሊያደርግ ይችላል? አሁን ይሄ ለ short term ለ day trader ኦች ቆንጆ ነው በጣም። ይሄ generally ምንድን ነው? ይሄ ሙሉ relative equal high ነው። ICT ምን ይላል? Smooth ነገሮች jagged ይደረጋል ይላል። Smooth ነገር አይኖርም market ላይ፣ ሁሌ jagged ይደረጋል። ስለዛ እዚህ ጋር ምን ያለ ሰው አለ? Sell ያለ ሰው አለ ማለት ነው። እና stop loss ኡን እዚህ ጋር ያደረገ buy stop፣ ለዛ ነው buy side የምንለው actually, right። ስለዛ እዚህ ጋር ያለ ሰው እቺ ስትወሰድ እዚህ ጋር አሁን position trader ወይም swing trader buy ሊል ይችላል። ይህን buy side target አድርጎ ማለት ተረዳችሁኝ አይደል? እኔ አሁን day trader ነኝ። ስለዛ በዚህ framework ነው በእነዚህ እያየሁ ነው trade ማድረግ። ግን አንድ swing trader እዚህ ጋር buy ብሎ እዛ ጋር take profit ኡን ሊያደርግ ይችላል፣ መብቱ ነው፣ ይችላል አይደል? ሌላ ደግሞ አሁን እንደ day trader ኦች እናስብ። ምክንያቱም በ swing trader ካሰብነው ብዙ እንትን አይኖረንም፣ information ብዙ አይኖረንማ፣ አንሄድም ብዙ። ግን በ day trading ካሰብነው ብዙ ነገሮችን ስለምናይ ቶሎ የተሻለ እንረዳዋለን ብዬ አምናለሁ። ይሄ order block ነው። Order block validity ው የምናየው mean threshold ኡ respect ተደርጓል ወይም አልተደረገም። በምን? በ candlestick candle። So እዚህ ጋር order block ኡን ከተነካ በኋላ እንጠብቃለን። Price react ያደርጋል ወደታች ወይስ respect ያደርገዋል? ይሄን order block ብለን ማለት ነው። ስለዛ check ስናደርግ ይሄን check ስናደርገው የቱ ጋር ይሰበራል? ከስንት ቀን በኋላ consolidate አድርጎ price እዚች ጋር invalidate አደረጋት። እዚህ ጋርም ተደረገ። ይሄን ስናይ invalidate ከተደረገ order block ከሱ በላይ ምን አለ ሊስበው የሚችል? ምክንያቱም ያለ ምክንያት invalidate አይደረግም። ከላይ የሆነ ነገር ቢስበው እንደማሜታ ምን አለ? Buy side liquidity አለ ማለት ነው። ስለዚህ invalidation ኑን ካረጋገጥን በኋላ buy ማለት እንችላለን። ሌላ ደግሞ ቀጣይ እንደዚህ አይነት buy side liquidity ከተወሰደ በኋላ price ምን ውስጥ ይገባል? Buy side ሲወስድ price deep premium ይገባል። Sell side ሲወስድ price deep discount ይገባል። Premium ላይ ከገባ በጣም አንድ ነገር ዝም ብለን መሸጥ እንችላለን እንዴ? ዋጋ እየጨመረ ማለት sorry መግዛት እንችላለን? ዝም ብሎ ዋጋ እየጨመረ አንችልም አይደል? ዋጋውን መቀነስ እንፈልጋለን በጣም ውድ ከሆነ። ስለዛ ምን እንጠብቃለን? Buy side ከተወሰደ በኋላ retracement እንጠብቃለን ማለት ነው። Retracement ወደ ምን? ወደ discount። ግን እሱ ምን ይወስነዋል? ስለ PD array ስናወራ ከዚህ በፊት አንድ buy side ሲወሰድ ወይም አንድ order block disrespect ሲደረግ impulsively ነው የተደረገው ወይስ አይደለም የሚለውን እናያለን። Impulsively ከተደረገ ምንድነው የምንጠቀመው? Breaker block ብለናል። Impulsive ማለት በ candle ማለት ነው። Impulsively ካልሆነ discount ላይ price ላይ ይመጣ order block፣ fair value gap የመሳሰሉትን መጠቀም ይችላል። So buy side ከተወሰደ በኋላ anticipation ኣችን ምንድነው የሚሆነው? ሊወርድ ይችላል ብለን እንጠብቃለን ማለት ነው። ወርዶ breaker ኣችንን ከነካለን በኋላ ድጋሚ ካሁን በኋላ ለምን price ይወርዳል? Impulsive ነው ላይ አይደለም? ከዛ ደግሞ ይጨምራል እንላለን። So breaker block ን ከነካለን በኋላ ምን target ልናደርግ እንችላለን? ይሄ ምንድን ነው? CB። ይሄ ምንድን ነው? CB። ከ CB በላይ ምን አለ? Relative equal high ወይም buy side liquidity, right። Buy side ከወሰደ በኋላ price ምንድን ነው? Retrace ያደርጋል። Retrace አደረገ። Impulsively ስለወሰደ ወዴት መጣ? Retrace አድርጎ ይሄ ምንድን ነው? Breaker block, right። So እንዲህ ነው የምናየው ማለት ነው። Breaker block ከተጠቀሙ በኋላ ምን target ማድረግ ይቻላል? እቺን buy side። ሌላ ወደ ኋላ ሌላ ያለ ነገር አለ የምንጠቀመው የለም። እንደዛ ከሌለ እንጠብቃለን ማለት ነው። ከቻለም pair መቀየር፣ ምክንያቱም አሁን sure አይደለን ምን ሊጎትት ይችላል የሚለውን ነገር አናውቅም። ምክንያቱም እዚች ጋር ይሄ market ምን አድርጓል? US 100 ነው፣ ናስዳክ ነው። እንትን የነካበት ጊዜ ነው June 5 ላይ all time high ነክቷል። All time high ከነካ ምንድነው anticipate የምናደርገው? Price ሊወርድ ይችላል። So ይሄን pair የሆነ እንትን confirmation የበለጠ እስክናገኝ መተው ማለት ነው። ተረዳችን አይደል? So ወጣ ወጣ መውረድ ጀመረ። መውረድ ሲጀምር ደግሞ አሁን ድጋሚ ምን target እንደምናደርግ እንፈልጋለን። ይሄ ምንድን ነው? አሁን አንድ seller አንድ ሁለት ሶስት sell side አይደለ? Sell side ኡ sell side ካለ market ያን ስለሚስበው sell እንላለን። ከ sell side ኡ ስር ምን አለ?
Buy side imbalance፣ sell side inefficiency ደግሞ አሁን አይደል? So እነዚህን concept ኦች እንጠቀማለን ማለት ነው። ሌላ ነገር ደግሞ ምን ታያላችሁ? Intermarket dealing range concept ማወቅ አለባችሁ፣ right? Intermarket dealing range ከ sell side buy side የወሰደው range ነው ያለው አይደል? ያን በመጠቀም ነው premium እና discount ዋጋችን የምናውቀው። ስለ intermarket dealing range ለማወቅ ከዚህ በፊት ያለው episode ላይ ሄዳችሁ ማየት ትችላላችሁ። Episode 5 ይመስለኛል intermarket dealing range ያወራንበት። So discount ላይ ደግሞ ምን አለ? PD array price ኡን ሊስበው የሚችል fair value gap ይኖረናል፣ order block ይኖረናል። እነዚህ ነገሮች መጠቀም እንችላለን። ሌላ ደግሞ ከዚህ ከ technical analysis ውጪ fundamental analysis መጠቀም ሊኖርብን ይችላል። አንዳንዴ news ኦች ሊኖሩ ይችላሉ። አሁን ለምሳሌ ከዚህ በፊት የነበሩ ጦርነቶች አሉ አይደል? የራሻ እና የዩክሬን፣ ይህን ማወቅ አለብን። ዶላርን በምን ያህል አይነት መልኩ affect ሊያደርግ ይችላል? የእስራኤልና አሁን የፓለስታይን የእነዚህ እንዴት affect ሊኖረው ይችላል? Right። ሌላ ምን እንጠቀም እንችላለን? Commitment of traders data አለ። Barchart.com ላይ ገብታችሁ normal COT data ብትሉ ይሄ ያሳየናል። So ይሄ የሚያሳየን market ኡ የመጨመር እንትን ያለው tendency ያለ የመቀነስ tendency ያለው COT data ብላችሁ search ማድረግ ትችላላችሁ። ስለዚህ study ማድረግ ትችላላችሁ። ከፈለጋችሁ comment ላይ አስቀምጡልኝ። ስለ COT data ም ቪዲዮ እሰራለሁ። ሌላ ደግሞ seasonal tendency፣ በዚህ ወር ላይ US 100 bearish ነው የሚሆነው ወይስ bullish ነው የሚሆነው? ይህንን ማወቅ እኮ አለብን አይደል? እነዚህ ሙሉ ነገሮች ተጠቅመን bias ኣችን ልናውቅ የምንችለው ማለት ነው። አሁን በ September በዚህ September bullish ነበር። ያ ከኋላ ያሉትን ማየት ትችላላችሁ። ያለፈው September ላይ ምንድን ነበረ? Bearish ነበር። US 100 ወይም ናስዳክ ብዙ ጊዜ በ September ላይ bearish ነው የሚሆነው። አሁን ይሄ በ2024 እቺ ለየት ያለች incident ናት። እኔ እንደውም bearish ይሆናል ብዬ ነበር ያሰብኩት፣ ግን ሀሳባችንን ያስቀይረናል አይደለ? ለምን እዚህ ጋር ምን አለ? Buy side liquidity አለ። ከ buy side ኡ በላይ CB አለ። እነዚህ ነገሮች የተጠቀምን trade ማድረግ እንችላለን ማለት ነው። ምክንያቱም ሁሉም ነገር 100% እንዳልሆነ ማወቅ መቻል አለባችሁ። በ probability ነው። Seasonal tendency፣ ያለፈ seasonal tendency የወደፊቱ ሊነግረን አይችልም፣ ግን ፍንጭ ሊሰጠን ይችላል ማለት ነው። So technical፣ fundamental ከቻለን ደግሞ sentiment ኦች በመጠቀም bias ኣችንን identify ማድረግ እንችላለን ማለት ነው። እንዳልኳችሁ ግን bias ኣችንን identify ለማድረግ experience ያስፈልጋል። ዝም ብለን አሁን ይሄን ስላልኳችሁ ዝም ብላችሁ ገብታችሁ በአንድ ቀን በሁለት ቀን identify ማድረግ አትችሉም። ወራት ሊፈጅባችሁ ይችላል፣ ሳምንታት ሊፈጅባችሁ ይችላል። ያው እንደናንተ ነው እንደምሰጡት time እና dedication። ተጨማሪ ከፈለጋችሁ episode ወይም part ኡ comment ላይ ልታስቀምጡልኝ ትችላላችሁ ለ bias እንድሰራላችሁ ማለት ነው። ምክንያቱም ቀላል ይመስላል እንደዚህ ስታይ፣ ግን complex ነው በጣም። Bullish የመሰለን ስንገዛ የ bearish ይሆናል እና ሳምንቱ ራሱ bullish ሆኖ አራቱን ቀን bearish ሆኖ አንድ ትልቅ ቀን bullish አድርጎት ሊጨርስ ይችላል ሳምንቱ ማለት ነው። So እነዚህን ሙሉ እንዴት identify ማድረግ እንደምንችል እንዳልኳችሁ fundamental፣ sentiment እና ደግሞ specially technical ን በመጠቀም፣ ሌላ ደግሞ seasonal tendency፣ COT data እነዚህን ሁሉ combine በማድረግ ነው solid bias ማወቅ የምንችለው እንጂ ዝም ብለን አይደለም ማለት ነው። So ለ bias ዛሬ ያስኩላችሁ ይህን ነበር። አመሰግናለሁ። ቪዲዮ ከተመቻችሁ like እና subscribe በማድረግ ተባበሩኝ እና ደግሞ እንዴት ይህን በየቀኑ መጠቀም እንችላለን የሚለውን ማወቅ የምትፈልጉ ከሆነ ቴሌግራም ቻናል ላይ ግቡ። ሁሌ ነው bias የምናወጣው። Pre week analysis እናወጣለን፣ post week analysis እንሰራለን። ስለዛ እዛ ገብታችሁ በማየት እጃችሁን መጨመር ትችላላችሁ ማለት ነው። Live ስታዩት ሁሉም ነገር ስለሚቀል ቴሌግራሙን channel link bio ላይ ይኖራል። Normal ዩቱብን ስትነኩት bio ላይ ይኖራል። So that's it። አመሰግናለሁ። Thank you.